አለይኩም ወራህመቱላሂ ወበረካቱ። ውድና የተወደዳችሁ የተከበራችሁ የሮዳ ቻናል ተከታታዮች እንዴት ናችሁ? ሁሉ ሰላም ከኔ ጋር አልሐምዱሊላህ፣ ሁሉ ሰላም፣ ሁሉ አማን ነው። ከእናንተም ጋር አላህ አማን ሰላም አላህ ያደርገው። ሀገራችንን አማን ሰላም አላህ ያደርግልን። እኛንም በያለንበት አላህ ይጠብቀን፣ ከክፉ ነገር አላህ ያርቀን እያልኩኝ ዛሬ ለየት ባለ መጥቼላችኋለሁ ማለት ነው። እሱም እንግዲህ የእህታችን ኪያ ጉድ እየወጣ ይገኛል ማለት ነው። በሚገርመው ነገር እንግዲህ ወንድም ሶፊ እኔ እንጃ እዚጋ ምን ማለት እንዳለብኝ እኔ ራሱ አላቅም ማለት ነው። በሚገርም እንግዲህ የሰው ልጅ ተደብድቦ ተመቶ ያለውን ነገር ለህይወቱ እንኳ ብሞትም ብድንም ብሎ አንድ ነገር ፈትለክ ያደርጋል ማለት ነው። ግን ደግሞ ዛሬ የያዘውን ልጅ እንግዲህ አይታችሁት አል ብዬ ተስፋ አደርጋለሁ። እየተራተራ እንኳን ሲቀጠቀጥ አብሮ ምንም አይነት ነገር ፍንጭ አልሰጣቸው ሲል ሶፊ ስለዚህ ያው ምንም አይነት ነገር አልነግራቸው ሲል እንግዲህ ሶፊ መላ ተጠቅሞ እንግዲህ አንተ ምንም የምታውቀው ነገር ቢኖር ኖሮ ተነግረን ነበር፣ ተቀጥቅጠህ ምግብ ሁሉ ተከልክለህ ምንም ነገር አላውቅም እስካልክ ድረስ ስለዚህ ልለቅህ ነው ብሎ ያው እንግዲህ እምቢ ሲላቸው ማደንዘዣ ከኒንም ምንም ሰጥተው መከታተያ ታጠገቡ አስቀምጠው ምንም ነገር ሊያወጣላቸው እስካልቻለ ድረስ ያለውን ነገር በተወሰነ እንቅልፍ ባይወስድላቸው እንኳ ትንሽ ሙሴሳ በሆነበት አጋጣሚ እንግዲህ የራሱን እንትን ተጠቅሞ ለቆት ነበር ማለት ነው። ከለቀቀው በኋላ እሱ አገር አማን ብሎ እንኳን ተለቀቅኩ ብሎ እንግዲህ በምን አይነት መንገድ እንደሚከታተሉት ስለማያውቅ ቀጥ ብሎ አብሮ ከአጃቢዎቹ ጋር ወይም አብሮ ከሰሩት ጋር እንግዲህ እዛ እህቱ ናት እንግዲህ እውነቱን እየተናገረ ምንጭ እየተናገረ በነበረበት ሰዓት እሱ ሮጦ እህቴ ናት ሲል እሷ ደግሞ አላውቀውም እያለች መልስ እየሰጠች ነበር። ያው እህቱ እንደሆነች እርግጠኛ ነኝ ማለት ነው። ምክንያቱም እየተናገረች ነበር። በኋላም እሷም ያለውን ነገር ፍተሻ ባደረገበት ሰዓት እንግዲህ ገብቶ ቪዲዮውን አይታችሁታል ብዬ ተስፋ አደርጋለሁ። ለምንድነው እየተከታተለው እንደነበረ ግብት ሲል አንተ ምንድነህ ከየት መጣህ እንዴት መጣህ ምናምን እያለች እሷ ራሱ ጥያቄ እያደረገች ነበርና በጣም ነው የገረመኝ። እንግዲህ ሶፊ እየተከታተሉት ነበር እስከሚገባ ድረስ ማለት ነው። እሱ ዘወር እያለ እያየ ማነው ከኋላ ያለው እያለ እሱ ምንም ነገር ከኋላ ሰው የለም እንዴት ብለህ መጣህ ስትለው በጣም በሚገርመው ነገር በቃ ሸውጃቸው ነው የመጣሁት የሚበላ የለም ምናምን ሲላት እንዲህ አታፍርም የሚበላ ትላለህ እንዲህ አለችው ማለት ነው። እንግዲህ እህቱና ወንጀሉን አብራ ሰርታ እሱ መያዙን ሲያው እየተከታተሉ ሊያመልጡ እንደነበረ ጓዟን እየሰበሰበ ነው እንግዲህ የተደረሰባት። ይሄ ሁሉ ምንድነው የኪያ ግፍ ነው። ገና ብዙ ጉድ እንሰማለን። እህታችን ኪያ በዚህ አጋጣሚ ባለሽበት አላህ ይጠብቅሽ። የያዙሽንም ክፉ ነገር የሚመኙሽንም ልባቸውን አላህ ያራራልሽ፣ ጉልበትሽንም አላህ ይስጥሽ፣ አፊያሽንም አላህ ይስጥሽ እላለሁ ማለት ነው። ስለዚህ በጣም በበርካታው ገና የታፈኑ ጉዶች እየወጡ ይገኛሉ፣ ያላየናቸው ያልሰማናቸው ማለት ነው። ከዚህ በፊት ብዙ ነገሮችን ብንሰማም እንኳን ይበልጥ እየሰማን ያለናቸው ነገር በጣም የሚከብድ የሚዘገንን ነገር ነው። እንግዲህ አንዲቱ እውነት ለመናገር ምንድን ነበር ስትል የነበረው ተክፍለ ሀገር እንግዲህ እያመጣ ወደ አረብ ሀገር እንልካለን እያሉ እያዟዟሩ እየሸጡ እንግዲህ የገዛ ቤተሰቦቿ ሁሉ ሳይቀሩ ያመጣች ልጅ ተይዛ አይታችኋታል ብዬ ተስፋ አድርጋለሁ ማለት ነው። እና በጣም የሚገርም የሚዘገንን እንግዲህ ኪያ በጓደኞቿ እንዲሁም ደግሞ ይባስ ብሎ ባጎቷ እጅ ሁሉ ነው የተያዘችው ማለት ነው። እንግዲህ የታፈነችው ማለት ነው። በጣም የሚዘገን ነው የሚገርመው አይን ባይን እዚሁ ማለት ነው። እንግዲህ ይህ ሁሉ ልጃቸውን የሚያሳክሙ ሚስታቸውን የሚያሳክሙት እንግዲህ በአንድ ሰው ሕይወት ምን ያህል ነገሮች እንደሚደርሱ እኔ እንጃ በጣም ይከብዳል ማለት ነው። ጊዜያችንም እኔ ምን ቦታ ላይ እንዳለን ራሱ ያስፈራል። በጣም ነው የሚያስፈራው እና ስለዚህ ምን ልላችሁ ፈልጌ ነው ዋናው የሰው ልጅ በአሁኑ ሰዓት ማን እንደሚታመን ማንም እኔ እንጃ የሚታመን የለም በአሁኑ ሰዓት እንዲያጠቃላይ ማለት ነው። ምክንያቱም ሰዎች ተመሳሳይ ሳንሆን ተቃራኒ ነው ሁላችንም ማለት ነው። እንደ መልካችን፣ ጸባያችን፣ አስተሳሰባችን፣ ሁሉ ነገራችን። በእርግጥ አንዳንድ ቦታ ስታዩ አሁን በኪያ ዙሪያ እነ ሶፊና ቶፊ በጣም ብዙዎቹ በርካታዎቹ እንግዲህ ግማሾቹ ቢጨክኑባትም አሳልፈው ቢሰጧትም ግማሾቹ ደግሞ ከጂባ እንመዘርጣታለን አንሰጣትም ብለው እየታገሉ ነው ያሉት። ስለዚህ እነሱም ሲታዩ ደግሞ ምን ያህል ጓደኝነት ጥግ ድረስ የሚያሳይ ሰው ደግሞ ከጎን አለ። ስለዚህ እንደነሱ አይነቱን ሰዎች ያበረክትልን ያብዛልን። እውነት እኔ ካላደንቃቸው አላልፍም። ኢንሻላ መጨረሻው ደግሞ ይቺ ልጅ እጃቸው ገብታ የነበር የሚያወሩ እኛ የምንደሰት ያደርገን ነው የምለው። ስለዚህ እንደነዚህ አይነቶቹን ለህግ ማቅረብ ሳይሆን እግርና ጥፍራቸውን እየነቀሉ ማለት ነው። ምን ያህል ህመሙ በሰው ላይ የሚደርስ ጉዳት ህመሙ እነሱም ላይ ደርሶ እንዲያውት ነበር ማድረግ። እኔ በዚህ በኩል እንደው መብት ያለው ነገር ቢኖር ማለት ነው እውነት ለህግ ሳይሆን እነሱ ማቅረብ፣ ህግ እኮ የለመዱት ነገር ሆነ። ምክንያቱም ሀገራችን ላይ ህጉ ተግባር እየሰራ አይደለም። ለምን እየታሰሩ እየበሉ እየጠጡ ብዙ ነገር እየሆኑ ድጋሚ እየወጡ እንደውም ስለተመቻቸው ድጋሚ ወንጀል እየሰሩ ነው እየደገሙት እየገቡ ያሉት ማለት ነው። ስለዚህ ይህ ህግ ተግባር እኔ እንጃ ቁም ነገር ያለው ተግባር እስካላገኙበት ድረስ ምንም ስላልመሰላቸው፣ ስለዚህ የያዘው አካል ወንጀል የተፈጸመበት ማህበረሰብ ምንድነው ማንኛውም የያዘ የሚያፈነ የሚገደል የደረሰበትን ስቃይ ማለት ነው የደረሰበትን ያደረሱትን ስቃይ እነሱን መቅመስ አለባቸው። ጥፍራቸውን፣ እግራቸውን፣ እጃቸውን እየነቀሉ ቁስሉን ህመሙን በቃ እንዲያውት ማድረግ ነው እነዚህን ማለት ነው። ለህግ ብቻ አይደለም አሳልፎ መስጠት። ስለዚህ ምን ያህል ጭካኔ ቢኖር ነው? ምን ያህል የገዛ እህታቸውን የገዛ በቃ ነገ እኮ እናትና አባታቸውን አውጥተው የማይሰጡበት ምንም አይነት ምክንያት የለም እነዚህ አረመኔዎች ማለት ነው። ስለዚህ እነሱም ቢወልዱም ቢራቡም የእነሱም ልጆች እንደነሱ ክፉና መዘዜ አረመኔ ነው የሚሆኑት። ምንም ጥቅም የላቸውም እነዚህ ማለት ነው። እንደዚህ አይነት ማህበረሰቦች ማለት ነው። እና ስለዚህ ለማንኛውም በበርካታው ብዙዎቹ እንግዲህ በእነሱ ፊት ተይዘው ይገኛሉ። ገና ገና ከዚህ በላይ ብዙ እናያለን። በጣም በበርካታው ብዙ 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 መዘዞች ይመጣሉ። እንግዲህ ኪያም ተገኝታ ይህንን እሷ የገባችበትን ወጥመድ እውነት በጤና ቁማ እንደው አፊዋን ሁሉን ሰጥቷት በሰላም መታ ከነዚህ ከወንድሞቿ ጋር ተቀላቅላ እነዚህን እንደዚህ ያደረጓትን በአካል እሷም የምትዋጣ ያደርጋት ነው የምለው። ስለዚህ ሁላችንም በዱዓ አንርሳት፣ በጸሎታችሁ አትርሷት እላለሁኝ። እና ወንድም ሶፊም አላህ ያበረታችሁ። በዛ አጋጣሚ እንግዲህ ቶፊም ተመልሶልናል። እዛ ወንዝ ላይ አንድ ነገር አድርገውት እንግዲህ ሬሳው ሳይነሳብን አልሐምዱሊላህ ታክሞ ተመልሶልናል። እሷንም በሰላም አላህ ያምጣልን እላችኋለሁ። በያለንበት ክፉን ነገር አላህ ያረቅልን፣ እኛንም ልባችንን አላህ ያራራው፣ አላህ ያስተዛዝንን፣ መጥፎን ነገር አላህ ይንቀልልን፣ አገራችንን ሰላም ያደርግልን እላችኋለሁ። ቪዲዮ ሲደርሳችሁ share፣ subscribe like እያደረጋችሁ አበረታቱኝ። ውድ ሀገሬ ልጆች ባላችሁበት ሰላማችሁ ብዝት ትርፍርፍ ይበል። እወዳችኋለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።